ተመልካቾቻችን፣ የዛሬው ወቅታዊ ፕሮግራማችን ሰፋ አድርገን እንወያያለን። በታላቁ የኢትዮጵያ ህዳሴ ግድብ የድርድርና የግድቡ ደግሞ technical ወይም ህጋዊ ጉዳዮችን ሲከታተሉ የነበሩ ታላላቅ ባለሙያዎችን ወደ ስቱዲዮአችን ጋብዘናል። እንግዶቻችን እንኳን ደህና መጣችሁ። አቶ ተመስገን ኡመር በውጭ ጉዳይ ሚኒስቴር የድንበርና ድንበር ተሻጋሪ ሀብቶች ዳይሬክተር ጄኔራል ናቸው። እንግዲህ በዚህ በአባይ ተደራዳሪ ቡድን ደግሞ የተደራዳሪ ቡድኑ አባል ናቸው። መካከል ላይ የሚገኙት ደግሞ አምባሳደር ኢብራሂም ኤድሪስ ናቸው። በታላቁ የኢትዮጵያ ህዳሴ የድርድር ቡድን ሂደት ደግሞ ወደ 19 ዓመት ልምድ አላቸው። የውሃን ጉዳይ በመከታተልም በግብፅም የኢትዮጵያ አምባሳደር ሆነው አገልግለዋል። በቀኝ ገጽ ደግሞ የምትመለከቷቸው ዶክተር ይልማ ስለሺ ይባላሉ። በአዲስ አበባ ዩኒቨርሲቲ የውሃ መሐንዲስ ናቸው። እንዲሁም ደግሞ የቴክኒካዊ ጉዳዮችን በተደራዳሪ ቡድኑ ይከታተላሉ ማለት ነው። አምባሳደር እንዲሁ ደግሞ የህግ ጉዳዮችን በድርድር ቡድኑ በልዩ ሁኔታ የሚከታተሉ ናቸው። በአጠቃላይ በታላቁ የኢትዮጵያ ህዳሴ ግድብ የተደራዳሪ ቡድኑ አባላት ናቸው። እንግዲህ ፊት ለፊት የምትመለከቷቸው እናንተም እንድትመለከቱን በአክብሮት ነው የምጋብዘው። ሰፋ ያለ ውይይት የምናደርግ ይሆናል። መልካም ቆይታ ይሁንላችሁ። መልካም እንግዶቼ፣ እንግዲህ ወደ መግቢያችን ላይ እንምጣና የአባይ ድርድር እንግዲህ ረጅም ጊዜ መቆየቱ ይታወሳል። ይሄ ሀብት ነው መገደብ ይቻላል አይቻልም ከሚለው የታላቁ የኢትዮጵያ ህዳሴ ግድብ ከመጀመሩ በፊት ጀምሮ የአባይ ጉዳይ ረጅም የሀገራቱ የተፋሰስ ሀገራቱ የግጭትም የስምምነትም ጉዳይና ታሪክ ሆኖ መቆየቱ ይታወሳልና እንግዲህ ቀረብ ብለን የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ ያለውን ወዲህ እንጀምርና ምንድን ነው እንደው የምትደራደሩባቸው ነጥቦች ምንድን ናቸው? ድርድር ሲባል ምንድን ነው የምትደራደሩት የሚለውን እንደ መግቢያ ብናይ።
አመሰግናለሁ። እንደ መግቢያ የሚሆን አስተያየት ለመስጠት በዚህ በተፋሰሱ አባይ ናይል ተፋሰስ ውስጥ ሁሉን አገሮች የሚያቅፍ ሕግ የለም፣ ስምምነት የለም። ስለዚህ ለረጅም ጊዜ በተለይ ካለፉት 100 ዓመት ወዲህ እንግሊዞችና ግብጾች ያደረጓቸው ስምምነቶች ስራ ተግባራዊ ሲሆኑ የቆዩበት ሁኔታ ነበር። ግን ይሄ እነዚህ ስምምነቶች እንደ ኢትዮጵያ ያሉትን ሀገሮች የሚያቅፉ አልነበረም እና በተለይ ላለፉት 40 ዓመት 30 ዓመት በተፋሰስ ውስጥ አንድ ወጥ የሆነ ሕግ ለማዘጋጀትም የተሞከረበት ነበር። እሱም አልተቻለም። መጨረሻ ላይ በ1993 93 እና 97 በተለይ ተግባራዊ የሆነበት ሁኔታ Nile Basin የተፋሰሱን ሀገሮች ሁሉንም ሀገሮች የሚገዛ ስምምነት ለማዘጋጀት ከፍተኛ ጥረት የተደረገበት ነበር እና ይሄ እስከ 2000 እንደ አውሮፓ አቆጣጠር 11 ቀጥሎ በ2011 እንደምናስታውሰው የተፋሰሱ ሀገሮች የህግ ማዕቀፍ የወጣበት ሁኔታ ነበር። ይህ በዚህ እንዳለ ኢትዮጵያ የህዳሴ ግድብን የጀመረችበት ሁኔታ ነው ያለው። ስለዚህ ከግብጾቹ በነበረ ጥያቄና ከሱዳኖቹ በቀረበ ጥያቄና የኢትዮጵያ መንግስትም በተስማማበት መሰረት በኢትዮጵያ መንግስት ፈቃድ በህዳሴ ግድብ ጋር የተያያዘ ጥናት ባለፈው በተደጋጋሚ በሚዲያዎች እንደተገለጸው ይሄ ጥናት ተጀመረ። 10 ሀገሮች 10 መሪዎችን በተለይ እነዚህ ትቶ ማለት በሶስቱ ሀገሮች ላይ ብቻ አተኩሮ 10 ኤክስፐርቶች የተሰባሰቡበት የሀገር ውስጥ ሁለት፣ ከግብፅ ሁለት፣ ከሱዳን ሁለት እና ከተፋሰሱ በአካባቢው ካሉ ሀገሮች በጠቅላላ 10 ማለት ነው ከኢትዮጵያን ጨምሮ በዚህ በኩል ሲጠና የነበረበት ሁኔታ ነው ያለው። ዶክተር ይልማ ከዚህ ኢትዮጵያን ወክሎ ከነበሩት ሁለት ሰዎች ውስጥ አንዱ ነው። እነዛ በሰጡት መሰረት ነው ሶስቱ ሀገሮች አንዱ የኢትዮጵያ ተወካይ ዶክተር ይልማ ነው።
ሶስቱ ሀገራት ያቋቋሟቸው የቴክኒክ ቡድን
በዚህ መሰረት 10ሩ ሰዎች በሁለት የሚከፈል recommendations ያዘጋጁበት ሁኔታ ነው ያለው። አስተያየቶችን፣ ምክረ ሀሳቦችን አንዱ ምክር ሀሳብ ለኢትዮጵያ ብቻ የተተወ ነው፣ ለግድቡ ባለቤት። ሌላው ሁለተኛው group ወገን ደግሞ የእንትን የማስተያየት ሶስቱ ሀገሮች በጋራ የሚሰሩት ነው። ይኸው ምንድነው? ከውሃው ፍሰት ጋር በተያያዘና ከ environment ና ከ social impact በተለይ በሁለቱ ተፋሰስ ሀገሮች ላይ፣ የታችኛዎቹ ተፋሰስ በሚደርስ ጉዳይ ላይ ጉዳት ይደርሳል ወይም impact ኡ ምንድን ነው በሚለውን ለማጥናት የተቋቋመ ድርጅት ነው። ስለዚህ በዚህ በሁለተኛው ጥናት ላይ ተመስርቶ የ technical ኮሚቴ በሶስቱ ሀገሮች መካከል ተቋቋመ። ከዛ ጋር ነው እንግዲህ ግድቡን አተኩሮ መሰረት አድርጎ ይሄ ጥናት እየተካሄደ የቆየበት በዚህ ምክንያት ነው።
መልካም። እንደው የውሃ አለቃቀቅና የውሃ ሙሊት ነው በዋናነት ድርድር እንደሚደረግባቸው እኔ እንዳለኝ ግንዛቤ ከሆነ፣ ስለዚህ የተወሰነ እንደ መግቢያ ማየት እንችላለን። አቶ ተመስገን ምንድን ናቸው?
ክቡር አምባሳደር እንደጠቀሱት አጠቃላይ ጥናቱ በዚህ በተፋሰሱ ላይ ትብብሩን በሚመለከት እሳቸው የገለጹት እንዳለ ሆኖ አሁን እየተደረገ ያለው ድርድር የታላቁ ህዳሴ ግድብ የውሃ ሙሌትና አለቃቀቅ ብቻ የሚመለከት ነው። እንግዲህ እስከ 7-8 ዓመታት ቆይቷል ይሄ ድርድር በግድቡ ላይ የሚደረገው። ይሄ ድርድር ሶስቱን ሀገራት፣ የተፋሰሱ ሶስቱ ሀገራት የጥቁር አባይ ማለት ነው የሚመለከት ነው። ቅድም እንደተባለው ከ IPOE ጀምሮ TNC የሚባል ብሔራዊ ኮሚቴ፣ ከዛ ቀጥሎ ደግሞ NSRG ብሔራዊ የሳይንስ ምርምር ቡድን የሚባል አምስት አምስት ሰዎች ያሉበት ጥናት ያደረጉበት፣ ያም በሙሌትና ውሃ አለቃቀቁ ላይ ብቻ ያተኮረ እንዲሆን የተደረገ ነው። ይሄ ድርድር በአባይ ላይ ስንል ምናልባት እንትን እንዳይፈጥር፣ ብዥታ እንዳይፈጥር ከአባይ ከውሃ ጋር የተያያዘ አይደለም። ከግድቡ ሙሌትና አለቃቀቅ ጋር ብቻ የአንድ ፕሮጀክት ውሃ አለቃቀቅና አሞላል ብቻ የሚመለከት
የህዳሴ ግድብን አለቃቀቅና ውሃ ሙሌት
ብቻ የሚመለከት ነው እንጂ የአባይን ውሃ በሚመለከት የሚደረግ ድርድር የለም።
በጣም ጥሩ። Technical ጉዳዮችን እንደ መግቢያ ማንሳት እንችላለን። ዶክተር ይልማ።
አሁን ባልደረቦቼ እንዳቀረቡት ከጥናቱ TNC የቴክኒክ ቡድኑ ጥናት ከጀመረ በኋላ አሞላሉና ውሃ አለቃቀቁ ላይ ዝርዝር ጥናት ለ consultant ተሰጥቶ ስራ ሲጀምር ምንድነው የሆነው? ህዳሴ ግድብ በሚሞላበት ጊዜ የታችኞቹ ሀገር ላይ ጉልህ ጉዳት በማይደርስበት መንገድ መሰራት አለበት የሚለው ነው አንዱ መሰረታዊ ጭብጥ። አሁን ይህንን ጉልህ ጉዳት ማድረስን consultant ኡ መነሻ ሀሳብ ሲያመጣ እኔ የምለካው አለ consultant ኡ፣ አሁን ሱዳንና Egypt ላይ ያለውን ይዞታቸው ነው። እናንተ ስትሞሉ ውሃ ሲቀንስ የእነሱ ይዞታ ላይ ጉልህ ጉዳት የሚያደርስ ከሆነ በዛ መሰረት ሙሌታችሁ እንዲቀንስ አደርጋለሁ፣ የማይሆንም ከሆነ ካሳ አስከፍላቸዋለሁ የሚል proposal አመጣ። የ BRL የፈረንሳይ ድርጅት ይሄ ጥናት እንዲሰራ ሶስቱ ሀገሮች ስራውን የሰጡት consultant ማለት ነው። አሁን ይሄ መሰረታዊ የልዩነት አመጣ በሶስቱ ሀገሮች ውስጥ። በተለይ ኢትዮጵያ የእናንተን ግድብ እኛን አስፈቅዳችሁ ስላልገነባችሁ፣ እርሻዎቻችሁም ከእሱ ጋር የተያያዙትም በእኛ ፈቃድ ስላልሆነ የእኛን ውሃ የመጠቀም መብት ስለሚነካ በኋላ እና አሁን ደግሞ በአጠቃላይ ሙሉ በሙሉ ስለጨረሳችሁ ውሃውን basically የተጠቀማችሁበት ስለሆነ የጉዳት መነሻ እሱ መሆን የለበትም የሚል አቋም ኢትዮጵያ ያዘች። ምክንያቱም የጉዳት መነሻ ከሆነ እኛ ስንሞላ 10 ቢሊዮን 5 ቢሊዮን ውሃ በምንቀንስበት ጊዜ የቀነሰው ውሃ ከዛ ታችኛው ካለው ጋር እርሻ ከሚያደርጉት ጋር ስለሚገናኝ ያንን አለመቀበላችን ፍትሐዊ ነው በእኛ በኩል። ከሙሌት ጋር የተገናኘው ላይ መሰረታዊ ስምምነት ተደርሶ ነበር። ይሄም መሰረታዊ ስምምነት መጀመሪያ በ2012 አካባቢ ላይ ኢትዮጵያ የሰጠቻቸው ጥናት International panel of expert ውስጥ የአሞላል ስርዓቱን ባቀረብነው ከእሱ ጋር የተገናኘ ነው። ተመሳሳይ ቁጥሮች ናቸው። ከ4 እስከ 7 ዓመት የሙሌት ስርዓት እንዲሁም
ከመጀመሪያውም ጀምሮ ከ4 እስከ 7 ነው የእናንተ።
የኢትዮጵያ ፕላን እሱ ነው። ያንንም ለሀገራቶቹ share ተደርጎ international panel of expert ኦች ተወያይተውበት ለዝርዝር እይታ ነው ያ ተሰጥቶ የነበረው በዋና መረጃ data። ስለዚህ research team ኡ በዚህ ውጤት ላይ ደርሶ እያለ በግብፅ በኩል ተጨማሪ ጥያቄ ያቀረቡ፣ ይህንን በመሰረታዊ መንገድ ተስማምተናል፣ ግን የዘላቂ የውሃ የህዳሴ ግድብ አለቃቀቅን እሱ ላይ ስምምነት መድረስ አለብን፣ ይሄን ለመቀበል አሞላሉ የሚል ሀሳብ አቀረቡ። ይህንን ሀሳብ እኛ የዘላቂ የውሃ አለቃቀቅ ከህዳሴ ግድብ የዛሬ 50 100 ዓመት ማለት ነው፣ እሱ ከአባይ ከውሃ አጠቃቀም ጋር ስለሚገናኝ እሱ ድርድር በሌለበት እሱ ላይ አንስማማም በሚል ያም ድርድር በዛ መንገድ ተቋረጠ ማለት ይቻላል። እና ሁለቱ ናቸው መሰረታዊ፣ አሞላልና
አለቃቀቅ
ውሃ አለቃቀቅ።
አንዱ ችግር የህዳሴ ግድብን ውሃ ሙሌት እና አለቃቀቅ በሚሞላውና በሚለቀቀው ላይ ብቻ ሳይሆን ይሄ ለወደፊትም ቀጣይ እንዲሆንላቸው የማረጋገጥ፣ ከዚህ ቀደም በቅኝ ግዛት ዘመን ላይ ያገኙትም አለን የሚሏቸው መብቶች አስከብሮ የማለፍ ጉዳይ ነው።
የውሃ ባለቤትነት ጋር
ስለዚህ ይሄ ነው ዋናው ስምምነት ላይ ላለመድረስ ዋና ቁልፍ ችግር የሚሆነው ይሄ ነው። ሁለቱን ነገሮች ነጥሎ ያለማየት።
የውሃ ልማት ሲባል የውሃ አጠቃላይ የቀጠናው የውሃ ልማት ግንኙነት ምን ማለት ነው? እንደገና 86% ውሃ የምታመነጨው ኢትዮጵያ ምን ያክል ነው ማልማትስ የሚገባት የሚለው ነገር አለ። ግብፅም ሱዳንም ደግሞ ውሃው ከሚመነጭበት አካባቢ ውሃው እንዲመነጭ ውሃው እንዲጎለብት ኃላፊነትን መውሰድ ያለባቸው ነጥብ የለም ወይ?
በዚህ ጉዳይ ላይ በዓለም አቀፍ ደረጃ የተለመደ አሰራር አለ፣ እምነትም አለ። በተፋሰሱ ውስጥ ያሉ ሀገሮች የዛ ውሃ የጋራ ተጠቃሚ ናቸው። ግን አንዱ ችግር ምንድን ነው? አገሮቹን የሚያስተዳድር የሚመራ የሚመሩበት ደንብ አለመኖሩ ነው፣ ሕግ አለመኖሩ፣ ስምምነት አለመኖሩ ነው። ባለፉት ዓመታት ሙከራ ተደርጓል። በዚህ በ Nile Basin ውስጥ ጥረት ተደርጓል። የኢንቴቤው ስምምነት ተስማምተናል። ግን ግብጾቹም ሱዳኖቹም በዚህ ፈቃደኛ ሆነው አልገቡም። እስካሁን እንደተባለው አራት ሀገሮች አጽድቀውታል፣ ስድስት ሀገሮች ፈርመውታል፣ ሰባት ሀገሮች ሀሳቡን ተቀብለውታል። ያ ነው እንደ መሰረት። ያ በተለይ ይሄ የኢንቴቤው ስምምነት የምንለው ይሄ አሁን ያቀረብካቸውን ጉዳዮች ሁሉ የሚያቅፍ ነው። ውሃውን ብቻ መከፋፈል ሳይሆን ውሃውንም ማልማትም የሚያካትት ሰነድ ነው ያለው። ከዚህ አኳያ ኢትዮጵያ ምንድን ነው በዚህ ላይ ተቃውሞ ቴክኒክ ኮሚቴዎቹ አባላት በኢትዮጵያ ወገን በኩል የቀረበው ይሄ የእነሱ አሁን ያለው አሰራር ተቀባይነት ሊኖረው አይችልም። ምክንያቱም የጋራ የውሃ ስምምነት ያስፈልገናል። ስለ ውሃ ማን ኢትዮጵያ ምን ያህል የውሃ ድርሻ አላት፣ ሱዳን ምን ያህል ውሃ ድርሻ አላት፣ ኬንያ ምን ውሃ ድርሻ አላት፣ ወይም ደግሞ ግብፅ የሚል ስምምነት በሌለበት ሁኔታ አሁን በዚህ መልኩ ጥናቱን ልንቀበለው አይቻልም ሲባል ይህ በዚህ እንዳለ በመሀል ላይ ይህንን በሶስቱ ሀገሮች መካከል Declaration of Principles የሚባል ሕግ እናውጣ እንስማማ የሚል ሀሳብ ይዘው መጡ። ይህም አሁን በኢትዮጵያን ሀሳብ ተቀብለው ይሄ ሰነድ ጸደቀ በ2015 March 23 ቀን
የመርህ ስምምነት የሚባለው አሁን የሁለት
የመርህ ስምምነት ጸደቀ። አሁን ከጥቂት ጊዜያት በኋላ በዚህ ስምምነት መሰረት የኢንቴቤንም ፍላጎታቸውን ለማርካት ፈለጉ። በአንድ ድንጋይ ሁለት ወፍ ማለት ነው። የግድቡንም ጉዳይ በዚህ ለመቆጣጠር፣ በሌላ በኩል ደግሞ የተፋሰሱ ሀገሮች ያለ እዛ መርሆችን የውሃ ክፍፍል የተፋሰሱ ሀገሮች የውሃ ክፍፍል ጋር የተያያዘ ነው። በዚሁ ውስጥ በተዘዋዋሪ እንድናረጋግጥላቸው ይፈልጋሉ። እኛ ደግሞ የወደፊት እቅዳችን አለን፣ የወደፊት ዓላማ አለን። ያንን ከወዲሁ ዝም ብሎ በግድቡ ተሳቦ ጫና አድርገውብን ወደዚህ አይነት ስምምነት እንድንገባ አንፈልግም። በዚህ መሰረት ነው እንግዲህ አሁን በአዲስ መልክ ይህንን DOP እንዳይፈጸምም እንቅፋት እየሆኑ የመጡበት ምክንያት።
ግብጽ በጣም ወደ ታች ያለውን በጣም አብዛኛውን ክፍሏን በመስኖ ታለማለች። በጣም ከፍተኛ የሆነ የአረንጓዴ ልማት የምትጠቀመው በዚሁ በናይል ወንዝ ላይ ነው። እንደሚታወቀው ደግሞ ኢትዮጵያ ገና አንድ ግድብ ነው እዚህ መገንባት የጀመረችው። የአባይ ላይ አሁን አንድ ታላቅ ግድብ ነው እየገነባች ያለችው እና ሌላኛው ከግድብ አልፎ ታላላቅ ግድቦችን ገንብታ ከዛ አልፎ ደግሞ መስኖ እየተጠቀመች እያለ እኛ ደግሞ ገና ግድብ ለመገንባት በሚል ገና አሁን ቁርሾ የተጀመረው ምንድን ነው? የውሃ ልማት ግንኙነቱ ምን ስለሆነ ነው ይሄ ነገር የተፈጠረው?
በመጀመሪያ ድንበር ተሻጋሪ ወንዞች ወይም ሀብቶች ሁል ጊዜ በትብብር ካልሰራ በስተቀር ችግር ነው የሚሆነው። የላይኛው ተፋሰስ ሀገራትም በመካከላቸው ላይ ትብብር ፈጥረው ጥንካሬ ፈጥረው ይህንን ሀብታቸውን መጠቀም የሚችሉበት ሁኔታ ውስጥ አልነበሩም። ባለፉት 20 ዓመታት ቅድም እንደተጠቀሰው እንቅስቃሴ የተጀመረው በዚያ ውስጥ ነው። በዚህ ሂደት ውስጥ ግብጾች ውሃውን አስቀድመን አልምቻለሁ የሚል ነገር ከመያዟን ባሻገር ሌሎች ሀገራት እንዳይጠቀሙ የሚያደርግ አይነት ሁኔታ አስቀድማ የምታደርግ ከሆነ ቅድም ያልነውን ፍትሃዊ ነው፣ ፍትሃዊ አጠቃቀም የምትለውን ነገር ከመጀመሪያው ይሽራል ማለት ነው። እኔ ተጠቅሜ ጨርሻለሁ፣ ሌሎቹ መጠቀም አይችሉም የሚል ከሆነ አንደኛ ይህንን የሚቀበልም አይኖርም። ቀጣይ ሰላምና ልማትም ሊታሰብ አይችልም። ስለ ልማት የምናስብ ከሆነ፣ አካባቢ ቀጠናዊ ልማት የሚታሰብ ከሆነ ተሳስበህ ሲሰራ ነው፣ ስትተባበር ነው። ያኛውም አካባቢ እንዲያድግ ይሄም አካባቢ እንዲያድግ ስታደርግ ነው። ይሄ መንፈስ በሌለበት ሁኔታ እኔ ውሃን ተጠቃሚ አደርጋለሁ የምትል ከሆነ ሌላኛው ወገን አንድ ቀን ይነሳል፣ አቅም ያገኛል፣ ጉልበት ያገኛል፣ ወይም ደግሞ ፍላጎቱ ያስገድደዋል። ሌላ አማራጭ የለው፣ ይህን እንዲጠቀም ይገደዳል። ስለዚህ በሚገደድበት ጊዜ ያንን ነገር አትጠቀምም ብለህ መከልከል አትችልም። እንዲያውም ቁርሾ መፍጠሩ በተፋሰሱ መካከል ላይ የሚኖረውን ትብብር የሚጎዳ ነው የሚሆነው። ይሄም እንግዲህ ባለፉት የናይል ጅማሮ እንዲሁም የ CFA ለመፈራረም ሀገራት ያደረጉት ጥረት ነበረ። በዛ ውስጥ ግብፅ መሀል ላይ ጥላ ወጥታለች። ትብብር የለም። እንግዲህ ይሄም ትብብር ያለመኖሩን ብቻ ሳይሆን የቅኝ ዘመን ስምምነቶች ሌሎች ሀገራት ውሃውን እንዳይጠቀሙ የሚያደርጉ የተለያዩ ስምምነቶች በቅኝ ዘመናት ላይ እየተደረጉ አሉ። ይሄ ታሪክ የሚያሳይ ነገር ምንድን ነው? ከሌሎች ሀገራት ጋር ለመተባበር በመልካም ጉርብትና ለመተባበር ፍላጎት እንደሌለ የሚያሳይ ነው።
ዶክተር የሚጨምሩት ካለ እዚህ ጋር።
መሰረታዊ ነገር እኛ ውሃውን እንፈልገዋለን ወይ ነው። ግብጾች ዝናብ አለ ይበቃቸዋል፣ ውሃውን አትፈልጉትም የሚልም አስተሳሰብ አለ በእነሱ በኩል። እኛ በረሃ ውስጥ ነው ያለነው፣ በቃ ውሃውን ልቀቁልን፣ እናንተ በዝናባችሁ ኑሩ የሚል አንዳንድ ሀሳቦች ያመነጫሉ። እነዚህ እውን እንፈልገዋለን ወይ ነው አሁን ጥያቄው። የስስት ብቻ ነው ወይም በቃ እኛ ውሃውን ይዘን እነሱን ለመጉዳት አስበን ነው? ይሄ ጥያቄ ከመልማት ጋር ቅድም ያነሳው point በግልጽ መታወቅ አለበት። አሁን ኢትዮጵያ ሕዝብ ወደ 110 ሚሊዮን ደርሷል። ይሄ ሕዝብ ቁጥር ይጨምራል። በአባይ basin ውስጥ ወይም ናይል፣ ባሮ አኮቦ ወይም ሌላው ተከዜ ላይ ብታይ የሚታረስ መሬት ገበሬው ለልጁ መስጠት አቁሟል። መሬት የለም። ራሱ አባትየው መሬቱን ጨርሶታል። ተሸንሽነህ የምትሰጠው መሬት ከግማሽ ሄክታርም አልፎ ያው እንደምታውቁት ከዛ በታች ወርዷል። ስለዚህ አዲስ ለሚፈጠረው ወጣት ላለው ወጣት የስራ ዕድል ለመፍጠር እጅግ አስፈላጊ ነገር ሌላ መሬት ላይ ማልማት ያስፈልጋል ማለት ነው። ያ ሌላው መሬት አለን፣ መሬት ውሃውም አለን። ሁለቱን አገናኝተን የስራ ዕድል መፍጠር ግዴታችን ነው። እንደ ሀገር ለመቆየት የግድ እነኚህ ሁለቱ ማገናኘት resource ማለት oil ቢኖረን፣ extensive የሆነ oil ቢኖር ምናልባት ይሄን እናቆየው በ oil ኡ ሌላ ነገር አድርገን ይባላል። ወይም ሌላ የተለየ ቴክኖሎጂ ኖሮን ወደዛ divert እናድርግ ይባላል። በሚዋዥቅ የማይቀር ነው። ከ4 ከ5 6 ዓመት በኋላ ድርቅ ይመጣል። በዝናብ ብቻ መቆም አንችልም ማለት ነው። ስለዚህ ያንንም ለመርዳት የግድ estimate አድርገናል። አባይ ውስጥ ወደ 4 ቢሊዮን ውሃ በ2040 አካባቢ ኢንዱስትሪ ውሃ ይፈልጋል። ኢንዱስትሪን ማስፋፋት ከፈለገ ውሃ እንጂ ከዝናብ በአሸንዳ ተደቅኖ አይደለም። ከወንዞች ተወስዶ ነው፣ ግድብ ተሰርቶ ነው። ከተሞች ለ water supply የግድብ ያስፈልጋቸዋል።
እንደዚህ አይነት የቅኝ ግዛት ውሎችን የአፍሪካ ህብረት ከተመሰረተም በኋላ ቅቡል እንደማይሆኑ የተዋቸው ጉዳዮች ናቸው። ከድንበር የሀገራቱ ድንበር መከለያ ውጭ እነዚህ የቅኝ ግዛት አይነት አመለካከቶችና ውሎች ውድቅ ሆነዋል። ከዛ በኋላ ደግሞ ግብጽ ይህን አመለካከት ይዛ ስትመጣ የአፍሪካ ህብረት እስካሁን ይህ ልክ አይደለም ብሎ ሀሳብ ያልሰነዘረበት ምክንያት ምንድን ነው?
ምናልባት ጊዜም ሊሆን ይችላል። ምናልባት ጊዜው ገና ሊሆን ይችላል። ተጨማሪ ምናልባት ጊዜ ውስጥም ይህን ጉዳይ ሊያዩት ይችላል። ለጊዜው ግን ያለው ዓለም አቀፍ አሰራር አለ። ዓለም አቀፍ ሕግ አሰራር አለ። እንደተባለው የ1997 ስምምነት አለ ከዚህ ከድንበር ተሻጋሪ ወንዞች ጋር በተያያዘ። ያም ቢሆን አጠቃላይ ሕግ ነው። ሀገሮቹ ራሳቸው ነው በዛ ተፋሰሱ ሀገር ውስጥ ያሉ ሀገሮች ናቸው ይህንን ጉዳይ ተሰብስበው መስራት ያለባቸው። ምክንያቱም አፍሪካ ውስጥ ወደ ስንት ምናልባት 80 90 የሚሆኑ ወንዞች አሉ። እነዛ በተፋሰሱ ውስጥ ያሉ ሀገሮች በመተሳሰብ ተገናኝተው ደንብ አውጥተው በደንቡ መሰረት መተዳደር አለባቸው። ከዚህ አኳያ የናይል basin ሀገሮችም ይህንን መተግበር ነበረባቸው። ግን ካለፉት ዓመታት በግብፅ ውስጥ በዚህ አካባቢ ውስጥ እንዳየነው ተግባራዊ ሊሆን አልቻለም። ስለዚህ ያለን አማራጭ እያንዳንዱ ሀገር በራሱ የሚሄድበት ሁኔታ ነው ማለት ነው።
ገና አፍሪካ ህብረት ኃይል ጉልበት አላመጣም፣ ራሱን መተግበር አልቻለም ነው።
እሱም ብቻ ሳይሆን በወንዙ ላይ በተፋሰሱ ላይ ሁሉንም ሀገራት ያካተተ ስምምነት እስካሁን ድረስ የለም። CFA ራሱ ቅርብ ጊዜ የተጀመረው ገና ወደ ትግበራ አልገባም። ከዚህ በፊት ያሉ ስምምነቶች የተወሰኑ ሀገራት አንድ ወይም ሁለት በራሳቸው ፍላጎት የሰሩት ነው። ይሄ ደግሞ ሁሉንም የሚያካትት አይደለም። ያ ስምምነት እነሱንና እነሱን ብቻ የሚመለከት ነው። ሌሎች በተፋሰሱ ውስጥ ያሉ እነዚህ አይነት ስምምነቶች የማይገዟቸው ለምሳሌ እንደ ኢትዮጵያ አይነት ሀገር ልማትን በሚሰራበት ጊዜ ሌሎች ስምምነት አለን የሚሉ ሀገራት ሊያነሱ ይችላሉ፣ ክርክር ሊያነሱ ይችላሉ። አፍሪካ ህብረት እንግዲህ በዚህ ጉዳይ ላይ ከሁለት በጉዳዩ ላይ ያሉት ተከራካሪ ሀገራት ከሁለት አንዱ ኢልኝ ብሎ ካቀረበ አንዱ ሊያይ የሚችልበት እድል ይኖራል። ሁኔታው ከቁጥጥር ውጪ ሆኖ ወደ ሌላ አቅጣጫ የሚሄድ ከሆነ የሚገባበት ሁኔታ ሊኖር ይችላል። አሁን ግን ባለው ሁኔታ የአፍሪካ ህብረት ትቶ ወደ ሌላ ወደ ሶስተኛ አካል ወደ ሌላ የተካሄደበት ሁኔታ ነው ያለው። አፍሪካ ህብረት በሂደቱ ውስጥ ይሄ ጉዳይ እንትን እያደረገ ሲመጣ ጊዜው ሲደርስ የሚገባበት ሁኔታ ይኖራል ተብሎ ነው የሚጠበቀው።
ዶክተር ይልማ የተወሰነ ሀሳቡን ያንሱልኝና ምንድን ነው ይሄ የ1997ቱ የድንበር ተሻጋሪ ወንዞች ጭብጥ ምንድን ነው ባጭሩ?
የእሱ ጭብጥ በአብዛኛው ውስጡ ያሉ element ኦች የ DOP Declaration of Principle ውስጥ የገቡት አንቀጽ 4፣ አንቀጽ 3 እና ታችም የ conflict resolution ትንሽ ቢሻሻልም ከእሱ ጋር የተገናኘ እነዛ ውስጥ አሉ። ሌላው በአብዛኛው ደግሞ CFA ወስዶታል። ህጉን ሲያረቁ እዛ ውስጥ አሉ። ግን ለእኛ መሰረታዊ ጭብጡ ውስጡ ያለው ሁለት ነገሮች ናቸው። ፍትሐዊና ምክንያታዊ አጠቃቀም እና አንዱ አንዱ ላይ የታችኛው ግብጾች እና ሱዳን ኢትዮጵያ ላይ ወይም ኢትዮጵያ እነሱ ላይ ጉልህ ጉዳት አለማድረስ። እነኚህ ነገሮች እነኚህ ሀሳቦች ወደ ተግባር ከተተረጎሙ ሶስቱ ሀገሮች ወይንም የናይል ተፋሰስ ሀገሮች በሰላም የመኖር እድላቸው ከፍተኛ ነው። ስለዚህ ጭብጡ መሰረታዊ እሱ ነው። ከዛ እነኚህ ነገሮች ለማስፈጸም የህግ ማዕቀፎች ሌሎች conflict ቢመጣ resolution እንዴት እናደርጋለን፣ የ data exchange፣ የትብብር ከትብብር ጋር የተገናኙ አንቀጾች አሉት። ግን መሰረታዊ core element ኡ DOP ውስጥም ያለው ጉልህ ጉዳት አለማድረስና ፍትሐዊና ምክንያታዊ አጠቃቀም ነው። ግን ሀሳቦች ናቸው፣ principle ኦች ናቸው። ወደ ተግባር ለመተርጎም ነው በጣም ከባዱ ነገርና አስቸጋሪው። ሙከራው አሁን ለምሳሌ እያደረግን ያለን ይህንን Declaration of Principle ውስጥ የተቀመጠውን የግድብ አሞላል ላይ እየሞከርን ነው አሁን ያለነው። እንደምታየው ያው ክርክሩ ከ5 ዓመት በላይ የሞቀ ክርክር እንዳለ ቀጥሏል።
እሺ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰናል። እንግዶች እያደረግን ስላለ ነው ቆይታ ጊዜያችሁን ስለሰጣችሁኝ በድጋሚ ማመስገን እፈልጋለሁ። በነገራችን ላይ እንግዶቻችን ሁሉም የታላቁ የኢትዮጵያ ህዳሴ ተደራዳሪ ቡድን አባላት ናቸው። ረጅም ጊዜ በዚህ በታላቁ የኢትዮጵያ ህዳሴ ግድብ የድርድር ዙሪያ ረጅም ጊዜን በድርድሩ ያሳለፉ ባለሙያዎች ናቸው። ይህ የተደራዳሪ ቡድን አባል ከዚህ ከሶስተኛ አደራዳሪነት ቡድን ጭማሪ ወይም ከነዚህ አይነት ነገሮች ወደ ሌላ ምን ተምሯል?
ምክንያቶች አሉ። ዋናው ምክንያት በዳኝነት ለሶስተኛ ሀገር ላይ ይህንን ልንሰጠው የምንችል ጉዳይ አይደለም። ምክንያቱም ይሄ ጉዳይ በአብዛኛው ዞሮ ዞሮ ከውሃ ጋር የተያያዘ ነው፣ ከሉዓላዊነትም ጋር የተያያዘ ነው እና ራሳችን ተነጋግረን በራሳችን እንፍታው። ይሄ ነው bottom line የኢትዮጵያ መሰረቱ፣ ዋናው አቋማችን ይሄ ነበር እና መጨረሻ ላይ ከብዙ እንትን በኋላ እነሱ ፍርድ ቤት አሉ። ፍርድ ቤት የሚለውንም ተው፣ እንደገና arbitration ገላጋይ ዳኞች የሚለውንም አነሱ። እሱም አንቀበልም አልናቸው። እንደ compromise የደረሰው ምንድን ነው? ከተስማሙ ሶስቱ አገሮች መጀመሪያ በ negotiation በድርድር ይጨርሱታል፣ በ conciliation ይጨርሱታል። ይሄም የማይሆን ከሆነ ከተስማሙ፣ ሁሉም ሀገሮች ከተስማሙ ጉዳዩን ለሶስተኛ ወገኖች በተለይ ለዚህ ለ mediation ለገላጋይ ወይም ለመሪዎች ነው መሄድ ያለበት የሚል ቀላል የሆነ አፈጻጸም ስልት ነው እዚህ ውስጥ የተቀመጠው።
ከሶስተኛ ወገን ጭማሪ ድርድር ሂደት ወዲህ ኢትዮጵያና በተለይም ደግሞ እናንተም ሁላችሁም የቡድኑ አባላትም ስለሆናችሁ ኢትዮጵያ ምን ተምራለች ነው የሚባለው?
በእኛ በኩል እንደ ትምህርት የወሰድነው ምንድን ነው፣ እንዲህ አይነት ጉዳይ በ diplomatic መፍትሄ እንዲያገኝ ነው። በ diplomatic መፍትሄ ማግኘት አለብን። ከዚያ ባለፈ ወደ ሶስተኛ ወገን ማለት ወደ ገላጋይነት የምንሄድ ከሆነ mediation፣ ገላጋይነት ማለት የዳኝነት ወይም የማዘዝ ስልጣን አይኖረውም። በዚህ ይህንን ጉዳይ የሚሰራ ሰው የሚያመቻች ነው። ሶስቱ አገሮች እንዲገናኙ ሁኔታዎችን የሚያመቻች ነው። ይህም ደግሞ አገሮቹ ከተስማሙ ብቻ ነው ይላል። በዚህ መሰረት የአንቀጽ 10 የ DOP ው አንቀጽ 10 በዛ ላይ ማተኮር እንዳለብን ነው አሁን መታየት ያለበት ብዬ ነው የምገምተው።
መልካም። አቶ ተመስገን፣ እንደው እዚህ ጉዳይ አንድ ሁለት ብለው ሊነግሩ የሚችሉትን ነገር አለ? ከዚህ ወደ አሜሪካ ከተሄደው ድርድር ኢትዮጵያና ቡድኑ እንደ ቡድን የተማርናቸው ብለው ሊጠቅሱልኝ የሚችሉ ጉዳዮች አሉ?
እኔ በግሌ ምን ያለው በአንድ በኩል ኢትዮጵያ ያንን ሶስተኛ አካል ባይገባ ኖሮ አሁንም ያ ግትር የሚለው ነገር የበለጠ እንትን እያደረገ ነው የሚሄደው። ግትር መሆናችንን ትተን እስቲ ይግባና እኛ እውነት አለን፣ የምንቆምለት ሀቅ አለ፣ የሀገሪቷ መብት፣ ይሄንን ጉዳዩን የትኛውም ዓለም የሚያውቀው ድብቅ ጉዳይ አይደለም። ስለዚህ ማንኛውም አካል ቢመጣ ይሄ የእናንተ ሀቅ አይደለም፣ የእናንተ መብት አይደለም ብሎ ሊከለክለን ሊነፍገን የሚችል ምንም ምክንያት የለም። የምንደብቀውም ነገር የለም። ስለዚህ ገብተው አይተዋል። ያ የገባው አካል ሚናው የሚጠበቅበት ሚና ካልተጫወተ ያ አካል ራሱን ነው እንትን ያደረገው ብለን ነው የምናስበው። ራሱን ነው እንትን ያደረገው፣ ራሱን ነው ያጋለጠው ብዬ ነው የማስበው። ለምን በዚህ ሁኔታ ውስጥ እኔ እንደውም ጠቅሞናል። ምናልባት ከውጭ ሆኖ ሌላ አካል ላይ አላስገባችሁንም እንዲህ አላደረጋችሁንም ከሚባል ገብቶ ያልሆነ ሚና መጫወት ሲጀምር ግን ነው ብለን መጨረሻ ላይ ይሄማ አያስኬድም ተብሎ በግልጽ የተገለጸበት ሚዲያም በተለያዩ ነገሮች የሰማችሁት ነው የተገለጸበት ሁኔታ ስላለ አሁን ከዛ ሁኔታ ውስጥ በአንድ በኩል ጠቅሞናል ብዬ አስባለሁ። ምክንያቱም የገባው አካል ትክክለኛ ያልሆነ አካሄድ መሄዱን የዓለም ህብረተሰብ በከፊልም ቢሆን ተገንዝቦታል። ይሄ ለእኛ ጠቀሜታ አለው። ይሄም በሌላ በኩል በጭብጥ ጉዳይ ላይ አሁንም ኢትዮጵያ በጣም ጠንከር ያለ አቋሟን ይዛ ማካሄድ እንድትችል እንደውም እድል የሚሰጣት።
በዋናነት አሁን ከሶስተኛ ወገን ጣልቃ ገብነት፣ አደራዳሪነት እንዲሁም ደግሞ ታዛቢነት ወደፊት በምን መልኩ ይያዛል የሚለውንም።
ስለዚህ የተማርነው ነገር ያልታየውን መንገድ አይተነዋል። አሁን ያልታየውን መንገድ ብዙ ይህን ሀሳብ ቆይተዋል ሲሉ ለምን World Bank ገብቶ ጥናቱ የቆመ ጊዜ World Bank ገብቶ ለምን አያሸማግለንም፣ ለምን እሱ ፍርድ አይሰጥም የሚል ጠይቀው ነበር። እኛ ያንን አልተቀበልነውም ያኔ። ምክንያቱም የሉዓላዊነትም issue ነው። ስለ እኛ ውሃ ላይ ፍርደ ገምድል ውሳኔ ቢወስን እኛ ከፈቀድን ያን ካረግን እጅግ ኪሳራ ነው እኛ ላይ የሚያመጣብን። የፍርድም ሽሽት ሳይሆን የዓለማችን አንዳንድ ያፈራረዱ ግራ የሚያጋባ ስለሆነ ያንን መብት እኛ ለመስጠት ነው እኛን የሚያድነን እንጂ መብቱ ከተሰጠ በኋላ መልሶ ለማስመለስ መሮጡ።
ወደ አንድ ነጥብ ያንደረድረናል ብዬ አስባለሁ። የአፍሪካውያንን ችግር በአፍሪካ ለመፍታት ታዲያ ኢትዮጵያ ያሰበችው ምንድን ነው? ይህ ተደራዳሪ ቡድን ያሰበው ነገር ይኖር ይሆን?
በመሰረቱ በአፍሪካ ውስጥ ያሉ ሀገሮች፣ ህዝቦች ችግራቸውን በራሳቸው በማህበራቸው ቢፈቱት የበለጠ ጠቃሚ ነው የሚሆነው። ግን በዚህ ጉዳይ ጋር በተያያዘ ያንን አላዩም ግብጾቹ። ግብጾቹ በተቻለ መጠን እንደነሱ ግምት ኃይል ያለው፣ አቅም ያለው፣ ጫና ያለው፣ ማድረግ የሚችል አገር ወይም ድርጅት ወይም ማህበር በዛ ላይ መመካት መፈለግ ነው። መሆን የነበረበት ግን እዚሁ አገራችን continent ኡ ወይም ክፍለ አህጉር ውስጥ ያሉትን አገሮች፣ ያሉትን ህዝቦች፣ ያሉትን ድርጅቶች መጠቀም ነበር። የአፍሪካ ውስጥ ያለ ድርጅት ግን ይህንን የሚረዳ ነው በእኛ በኩል። ምክንያቱም ሁሉም የአፍሪካ ሀገሮች ተባብረው መኖር ያለባቸው፣ ተረዳድተው መኖር ያለባቸው፣ ተሰጣጥተው መኖር ያለባቸው ሀገሮች ናቸው እንጂ አንደኛው ለእኔ ብቻ ነው፣ እናንተ ይህን አትጠቀመው፣ እኔ ብቻ ነኝ የምጠቀመው፣ ለሺህ ዓመታት ለብዙ ሺህ ዓመታት ስጠቀምበት የነበረ ውሃ ነው፣ አሁን አትጠቀሙ ብሎ የሚል ፍርድ እኔ ይሄ ለአፍሪካዊም አስተሳሰብም አይደለም በእኔ ግምት።
ምናልባት ይችን ጥያቄ ያነሳዋት ሰሞኑን አንዳንድ መረጃዎች እየወጡ ስላሉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ